ስሜ ቅድስት ይባላል። ብዙዎች ጓደኞቼ ኪዲ ብለው ነው የሚጠሩኝ። የምኖረው ካናዳ ነው። እዚህ ሀገር honeymoon stage ይሉታል እና የ honeymoon ጊዜ ነው reality ው እስከሚመታን ድረስ ማለት ነው። እንደጠበቅኩት ያገኘሁት ነገር ምንም ነገር የለም ነው። ጥርሳቸው የወለቀ፣ በጣም በቃ ምንም አንድ ቀንም በ movie ም ሆነ በምንም አይቻቸው ማላቃቸው አይነት ነጮች ነው ያጋጠሙኝ። እሱ በጣም አስገርሞኛል። ባለሽበት ሀገር ይሄ ምን ነው ለሀገሬ በሆነ ብለሽ የምትመኚው ነገር አለ? ውይ ብዙ ብዙ። ገና ደግሞ በጣም የሚገርመኝ እኔ የቤተ ክርስቲያን አገልጋይ፣ የልደታ ቤተ ክርስቲያን አገልጋይ ነበርኩና ስመጣ ባለትዳር ነሽ? ባለትዳር ከሆንሽ ስንት ልጆች አሉሽ? ማብራሪያ። ይሄ ነገር እንዴት ነው? አለሙ sugar mommy ማጠባበሻ የሚል ፌስቡክ ላይ አይቼ ነበረ። እሱ ሰውዬ ነው ጥያቄውን ያወጣው።
እያበላሽ እያጠጣሽ ያሳደግሽ አለብን ውለታሽ እናት አገር።
ኖር ዲያስፖራ ሰላም ሰላም ብለናል። ዲያስፖራ የሚለው ስም ያስቀኛል። በነገራችን ላይ ማን እንዳወጣው እኔ እንጃ፣ ምን እንደሆነም አላውቅም።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
ስሜ ቅድስት ይባላል። ብዙዎች ጓደኞቼ ኪዲ ብለው ነው የሚጠሩኝ። የምኖረው ካናዳ ነው።
ካናዳ sweet home, you saved all my life. Canada, sweet home, you saved.
ሀገሬ ኑሪ ሀገሬ ኑሪ ሆኛል
የትውልድ ስፍራ አዲስ አበባ ነው። ከሀገር የወጣሁት ለተሻለ ህይወት ነው። እንዴት ከሀገር ወጣሽ? ከመጀመሪያ ከኢትዮጵያ ወደ ግብጽ ሄድኩና ከግብጽ ደግሞ በስፖንሰር ወደ ካናዳ መጣሁኝ ማለት ነው። አሁን በምትኖሪበት ሀገር ስንት አመት ኖርሽ? 13 አመት በካናዳ 13 አመት፣ ካይሮ 4 አመት ኖሬያለሁ።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
ከባድ ነበር። ለመጀመሪያ ጊዜ ከሀገር ሲወጣ በጣም ያስጨንቃል። ምን እንደሚጠብቀን አናቅም። ደግሞ የዛሬ 17 አመት እንደዚህ ፌስቡክ social media ስለሌለ በቃ የሆነ የተለየ አኗኗር የሚኖሩ በቃ የሆነ ለየት ያለ ነገር ነው የሚመስለው እና ያስጨንቅ ነበረ። አሁን ባለሽበት ሀገር የነበረው የመጀመሪያዎቹ ቀናቶች እንዴት አለፉ? አሁን ባለሁበት ሀገር የመጀመሪያዎቹ ደስ ይሉ ነበር። Excitement like በጣም በቃ አዲስ ህይወት፣ አዲስ ተስፋ፣ ትልቅ ሀገር ነው፣ የተሻለ ሀገር ነው ብለን ስለምንመጣ የመጀመሪያዎቹ ሳምንታት አገር በመጎብኘት እና በጣም በደስታ ነው የሚያልፈው። ብዙ ሰዎች እንደዛ እንደሆኑ እንደውም እዚህ ሀገር honeymoon stage ይሉታል እና የ honeymoon ጊዜ ነው reality ው እስከሚመታን ድረስ ማለት ነው።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
አሁን ዲያስፖራ ምን ትሰራለህ ይባላል። አሁን ይሄ ጥያቄ ጥሩ ነው። ስራ በስንት ጊዜ አገኘሽ? በአንድ ወር፣ በአንድ ወሬ መሰለኝ። ማለት በአንድ ወር ውስጥም ስራ ስለፈለኩ ስላልፈለኩ ነው እንጂ ያላገኘሁትኝ ለአንድ ወር ኮርስ ገባውና እንደውም ኮርሱንም ሳልጨርስ ነው ዝም ብዬ ሄጄ መጀመሪያ ያገኘሁትኝ እዚህ ሀገር Tim Horton የሚባል ዝነኛ ካፌ አለ። ከዛ እዛ ውስጥ ካፌ ውስጥ ነበረ ያገኘሁትኝ። Train ከወሰድኩ በኋላ በቃ ሳያቸው እንዴት እንደሚያስተናግዱ እንዴ እንዴት ብዬ ልሰራው ነው ይሄን ነገር አልኩና ይቅርብኝ ብዬ አገሩን እስከምላመድ አልኩና ዩኒቨርሲቲ ውስጥ ያገኘሁት ስራ በመጀመሪያ አንድ ወር ጊዜ ውስጥ ነው ስራ ያገኘሁት። ግን አንድ ወሩንም ስራ አጥቼ ሳይሆን ኮርስ እየወሰድኩ ስለነበረ ነው። የመጀመሪያ ስራዬ part time ጽዳት ነው ያገኘሁት የገባሁት ሀገሩን እስክላመድ ብዬ ማለት ነው።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
የመጀመሪያ ደሞዝ ካይሮ ላይ ነው የተከፈለኝ፣ እዚህ ሳይሆን። እና የመጀመሪያ ስራዬ አገር ቤት ስራ ሰርቼ አላቅም Egypt ከሄድኩ በኋላ። እና የመጀመሪያው ደሞዜን የእጅ የ bracelet፣ ወርቅ bracelet ነው አንድ ጓደኛዬ ማስታወሻ ነው ብላ ያስገዛችኝ። ከዛ ካናዳ ስመጣ ጠፋ፣ ጣልኩት ካናዳ ላይ ማለት ነው። ያገኛችሁ ሰዎች ካላችሁ በዚህ አጋጣሚ መልሱልኝ።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
የሀገሪቱ system ለምዶብን system system እንላለን። System የሚለመድም system የለም። እንደው አኗኗሩን ለመልመድ ከሆነ ብዙ ጊዜ አይፈጅም፣ ብዙ ጊዜ አይፈጅም። ያው በተለይ ከስደት ላይ ለሚመጣ ሰው፣ ከሀገር ለሚመጣ ሰው ሊከብድ ይችላል። እኔ ብዙም የተቸገርኩበት ነገር ትዝ አይለኝም። አሁን አቢ ግሮሰሪ የሚባል ብዙዎቻችን ክትፎ የምንገዛበት፣ የክትፎ ስጋ የምንገዛበት፣ አሁን ለክትፎ ስጋ order አደርገዋለሁ። Hi አቢ።
Hello.
How are you today?
ደህና ነኝ።
So የክትፎ ስጋ አለ?
ስጋ አለ። ቆንጆ ስጋ አለ።
ምን አለ? ቆንጆ ስጋ አለ። ክትፎ ለምንም ይሆናል። ለጥሬ አለ፣ ለክትፎ አለ፣ ለክትፎ አለ።
ክትፎ አለ።
እሺ።
ቁርጥ አለ።
Yeah፣ ቁርጥ አለ።
ቁርጥ አለ። ስጋ አለ። Whatever you call.
Okay.
Yeah, sheep meat አለ። Sheep ስጋ አለ።
Half kilo?
No problem.
Okay፣ ለክትፎ half kilo ቆንጆ ስጋ።
ቆንጆ ስጋ half ኪሎ።
እሺ አቢ።
1 ኪሎ፣ half ኪሎ፣ no problem.
Half ኪሎ፣ half ኪሎ ለክትፎ። አስቸገረኝ ብዬ የምለው የአየሩ ጸባይ ነው። አይለመድም፣ አሁንም አይለመድም። ካናዳ እንደሚታወቀው በጣም ቀዝቃዛ ሀገር ነው። ስለዚህ እሱን ያስቸገረኝ። ሌላ ግን system የሚባለው ማንም ሰው ረጅም ዓመት ቢኖርም የሚገባበት system የለም። እንደው በልምድ system system ይባላል። ነገር ግን ይሄን ያክል ፈጀብኝ የምለው ነገር የለም። ሰው ከስደት ሲመጣ ብዙም አይቸገርም። ከሀገር ሲመጣ ነው የሚያስቸግረው እና ብዙም የተቸገርኩበት ነገር የለም። ከሀገሪቱ ሕዝቦች አኗኗርና ዘይቤ ጋር ለመላመድ ከባድ ነበር? አይ፣ ከባድ አይደለም። ለምን ካናዳ ከተለያየ ዓለም የተለያየ ሕዝብ መጥቶ የሚኖርባት የስደተኛ ሀገር ናት እና ኢትዮጵያዊውም ፊሊፒኑም ናይጄሪያውም የራሱ culture የራሱ community አለው። ሁሉም የራሱ community ነው። ለምሳሌ እንደ ኢትዮጵያ strong የሆነ የራሷ የሆነ culture ያላት ሀገር አይደለችም ካናዳ። ስለዚህ ምንም የአኗኗር ዘይቤው አይከብድም። ያው ከቤተሰብ መለየቱ ከኢትዮጵያ መራቁ ነው እንጂ የሚለመድ ባህልም የላቸውም ብዙ ብዬ ነው ማምነው እኔ። ይሄ የግል አመለካከቴ ነው።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
ከቤተሰብ ጋር ቤተክርስቲያን በመሄድ እና ደግሞ በዚህ አጋጣሚ ለእናንተ ተመልካቾች የምለው ከስራ ውጭ የማሳልፈው YouTube አለኝ እና ኪዲ ኢትዮጵያ ይባላል። የኔን ህብረተሰብ በራሴ ቋንቋ በአማርኛ ካናዳ ምን ትመስላለች የሚለውን ለህብረተሰብ በማስተዋወቅ ነው የማሳልፈው ቀሪ ጊዜን፣ እረፍቴን ማለት ነው። ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከዊኒፔግ ካናዳ። ውሎ በካናዳ በተሰኘ ፕሮግራማችን በየሳምንቱ የተለያየ ፕሮግራም ወደ እናንተ በማቅረብ ላይ ይገኛለሁ። ዛሬም በሌላ በአዲስ ፕሮግራም ተገናኝተናል። አብራችሁኝ ቆዩ።
ባለሽበት ሀገር ወይም ከተማ ወይም አካባቢ ኢትዮጵያኖች አሉ? አዎ በሚገባ አሉ፣ ብዙ አሉ። ኢትዮጵያኖች በምን ስራ ነው የሚተዳደሩት ቢዘረዘሩ? ወይ ኢትዮጵያዊ ደግሞ የማይሰራው ስራ አለ እንዴ? ከዶክተር እስከ ምንም ስራ ይሰራል። ስራ ክቡር ነው እንደምታውቁት ከሀገር ሲወጣ አይደል? እና ምንም የማንሰራው ስራ የለም። ብቻ ገንዘብ ይገኝበት ጥሩ ስራ ይሁን ኢትዮጵያውያኖች አሉ።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
አዎ እንዴ ጠንካራ ሰራተኞች ነን፣ ምንም ጥርጥር የለውም። በጣም ጠንካሮች ናቸው እዚህም ያሉት። ለዛው በዚህ በብርድ አይ በጣም ጠንካሮች ናቸው። ኢትዮጵያኖች ትገናኛላችሁ? ያለው መደጋገፍ ምን ይመስላል? ኢትዮጵያኖች አዎ እንገናኛለን። ነገር ግን ህይወቱ አየሩ ከባድ ስለሆነ እዚህ ደግሞ ሰው ቤተሰብ መስርቶ ስለሚኖር ያለውን ቀሪ ሰዓት ከልጆቹ ጋር ስለሚያሳልፍ ብዙ ባንገናኝም በቤተ ክርስቲያን እንገናኛለን። ሁሉም ወደ ሃይማኖቱ ቦታ ሲሄድ ይገናኛል። ያለው መደጋገፍ ደስ ይላል። በተለይ እኛ የምንኖርበት ከተማ የመኪናችን ታርጋ ራሱ Friendly Manitoba ነው የሚለው እና በጣም friendly ዎች ነን። ስለዚህ ጥሩ ነው፣ እንደጋገፋለን።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
ደካማ ጎናችን መገናኘት ባለብን መጠን አንገናኝም። ያ ነው ደካማ ጎናችን። እና ሌላ ደካማ ጎን የምለው community ያችንን አጠንክረን አንይዝም። አሁን በፊሊፒኖቹ ምቀናው ምናልባት ህዝባቸውም እዚህ population ኑ ብዙ ስለሆነም ይሆናል በጣም ጠንካራ community ነው ያላቸው እና ያ ደካማ ጎናችን ነው። Community ያችንን አጠንክረን አለመያዛችንን፣ አለማስፋታችን፣ አለመርዳታችን ሲሆን ጠንካራ ጎናችን ደግሞ እንረዳዳለን። ሰው አይረዳዱም ወይም ኢትዮጵያኖች አይረዳዱም እንደሚባለው አይደለም። በጣም እንረዳዳለን። አንድ ኢትዮጵያ የተቸገረ ከተባለ እኔ እስከማውቀው በአካባቢ ያሉ ሰዎች ጥሩ ናቸው። ስለዚህ ሰው በሚያየው መነጽር አይደለም የሚያየው፣ እንረዳዳለን በጣም።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
ኢትዮጵያ ሆነሽ ያሰብሽውና እዛ ስትደርሺ ያልጠበቅሽው ያስገረመሽ እና ያሳዘነሽ ነገር? ብዙ ጥያቄ ነው። ኢትዮጵያ ሆነሽ ያሰብሽውና እዛ ስትደርሺ ያልጠበቅሽው በጣም ከብዙ ነገር ነው። እንደጠበቅኩት ያገኘሁት ነገር ምንም ነገር የለም። ነገር ግን በጣም ያልጠበቅኩት ነገር ካናዳውያኖች ሲባል ማለት ነው። ካናዳውያኖች ሲባል በጣም movie ላይ እንደምናያቸው ነጮች በቃ ቁመናቸው፣ ቅርጻቸው፣ አለባበሳቸው ያማረ ነበረ የጠበኩት። ግን ካናዳያኖች የታሉ ስል በጣም በሚያሳዝን ሁኔታ እዚህ ሀገር First Nation የሚባሉ አሉ እና የመጀመሪያ ካናዲያኖች እነሱ ናቸው ብለው ያሳዩኝ በመንገድ ላይ ነው። ጥርሳቸው የወለቀ በጣም በቃ ምንም አንድ ቀንም በ movie ም ሆነ በምንም አይቻቸው ማላቃቸው አይነት ነጮች ነው ያጋጠሙኝ። እሱ በጣም አስገርሞኛል። እንደገና ደግሞ ነጮቹም ቢሆኑ እንደኛ እንደ ኢትዮጵያውያን ኢትዮጵያ ስንኖር እንደምንለባብሰው ልብሳችንን ለብሰን ፀጉራችንን አስተካክለን እንደምንወጣው አይደሉም። በቢጃማ ሁሉ እንትን ግሮሰሪ ወይም ሞል ሲሄዱ ታዩዋቸዋላችሁ። እሱ በጣም አስገርሞኛል። እሱ ያሳዘነኝ ነገር እዚህ መጥቼ ያሳዘነኝ እኔ እንጃ ያሳዘነኝ ነገር አላውቅም። እዚህ ብዙ ጊዜ ያው ሀገራችን ሲረበሽ እና ሀገራችን ሰላም ሲጠፋ ስለ ሀገር ነው የምናለቅሰው የምናዝነው እንጂ እኔ እዚህ ሀገር ያሳዘነኝ ያው ብዙ ነገር አላጋጠመኝ የሚያሳዝን ነገር። ባለሽበት ሀገር ይሄ ምን ነው ለሀገሬ በሆነ ብለሽ የምትመኚው ነገር አለ? ውይ ብዙ ብዙ፣ ኧረ በስመ አብ፣ በአይን እና በምኞት ቢሆን ኖሮ በጣም ብዙ ነገር አድርጌ ነበር ለኢትዮጵያ። ከምንም በላይ ሰላሟ፣ ካናዳ በጣም ሰላማዊ ሀገር ናት። በጣም እና የሚያስቀና ሰላም፣ ህጋቸው፣ ሰው አክባሪነታቸው። እንደገና ደግሞ በጣም የሚገርመኝ እኔ የቤተ ክርስቲያን አገልጋይ የልደታ ቤተ ክርስቲያን አገልጋይ ነበርኩና ስመጣ የጠበኩትኝ የሆነ ያበደ ሀገር ነው። በ movie ምናምን እንደምናየው ጭፈራው ምናምን በቃ አለ አይደለ አለማዊ ነገር። ነገር ግን ምግባራቸው ልክ እንደ ሃይማኖተኛ ነው። ሃይማኖት ባይኖራቸውም በጣም ምግባር ያላቸው ሰዎች ናቸው እና ለሰው ልጆች ያላቸው አክብሮት፣ ቅድሚያ ለደካማ የሚሰጡት፣ ታማኝነታቸው በአንድ ነገር በቃ ብቻ ብዙ ስርዓት ምን ነው ለኢትዮጵያ ባረገው ያልኩት የትራንስፖርቱ ስርዓት፣ የመንግስት ይሄ የ system ኡ ያኗኗራቸው የ system ዘዴ፣ የተቸገረ የሚረዱበት፣ እርስ በርስ የሚደጋገፉበት፣ በቃ ይሄ ነው እንግዲህ ስልጣኔ የሚመስለኝ። እኔ ድሮ ይሄ አልነበረም፣ ግን ለእነሱ ስልጣኔ መልበስ፣ መዘነጥ ወይ ደግሞ ቄንጠኛ አረማመድ፣ ቄንጠኛ አነጋገር ሳይሆን እንደዚህ ይሄ ስልጣኔ ማለት የአእምሮ ስልጣኔ እንደሆነ የተገነዘብኩበትና ያስገረመኝ ነገር ነው።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
በጣም አስታውሳለሁ። በጣም የተከፋውበት ቀን የሳውዲ አረቢያ ጭፍጨፋ ጊዜ፣ ሳውዲ አረቢያ ላይ ኢትዮጵያኖች የተገደሉ ጊዜ በጣም ከፍቶኝ ታምሜ ስራ መሄድ አልቻልኩም ነበረ። በተለይ አንድ ኢትዮጵያዊ አረንጓዴ፣ ቢጫ፣ ቀይ አድርጎ ኢትዮጵያዊ ነው እያሉ እየሰደቡት ሲመቱት በህይወቴ እንደዛ የከፋኝ ቀንና ያለቀስኩበት ቀን የለም። ባለሽበት ሀገር በጣም የተደሰትሽበት ቀኖች እና በምንድን ነው? አሁን ባለሁበት ሀገር የተደሰትኩባቸው ቀኖች ለወንድሜ ወይም ለእህቴ process ጀምሬ ተሳክቶላቸው ተሳካላቸው ተብዬ ሊመጡ ነው ሲባል የተደሰትኩበት ቀን በዛ ነው በጣም የተደሰትኩት። ባለሽበት ሀገር ወይም ከተማ ኑሮ ምን ይመስላል? ውድ ነው ወይስ ርካሽ? ይህ እንግዲህ ትንሽ complicated ጥያቄ ነው። ኑሮ ጥሩ ነው። እንደምንሰራው በደንብ እንኖራለን። ያው አገር ቤት እንደሚባለው ሀብታም ሚሊዮነር ምናምን ፎቅ ምናምን አንገንባ እንጂ በቃ በጣም በሚገርም ሁኔታ ካናዳ ድሃውን ሀብታሙን አስተካክላ፣ አንዳንዴ ለድሃው ገንዘብ ሰጥታ ከሀብታሙ ወስዳ እኩል አድርጋ የምታኖር ሀገር ናት። እና ኑሮ ርካሽ ነው ወይ ለሚባለው ርካሽ የሚባል ነገር እንግዲህ አይገባኝም። ግን አንድ ሰው ከሰራ በስነ ስርዓት ቆንጆ ኑሮ መኖር ይችላል። ስለዚህ ጥሩ ነው። ምንድን ነው የሚባለው? አሽ ወይና ነው የሚባለው። የሀገሪቱ $100 ገንዘብ ብዙ ነገር የመግዛት አቅም አለ ወይ? አዎ። በዚህ አጋጣሚ $100 የሚላክላችሁ ሰዎች appreciate እንድታደርጉ፣ በጣም አቅም አለው። $100 አስቤዛ ይገዛል እንዴ! ብዙ ነገር ይገዛል $100። እንደ ኢትዮጵያ ኑሮ ውድ አይደለም።
ሀገሬ ኑሪ ሀገሬ ኑሪ ሆኛል
አይ ቅድም ተናግሬያለሁ። ካናዳ የራሷ የምትለው culture ምንም የላትም። በቃ ምንም። እንግዲህ poutine የሚሉት በድንች በቺፕስ ላይ የሆነ ነገር አድርገው የሚበሉት ነው የካናዳ ምግብ የሚባለው። በተረፈ ግን ካናዳ ኤዥያኖች፣ አፍሪካኖች፣ ኢትዮጵያኖች፣ I mean African ስል like አፍሪካ የተለያየ የአፍሪካ ሀገር እኛንም ጨምሮ ማለት ነው፣ ምግብ አለ እንጂ የራሷ የምትባል ሀገር የራሷ የምትለው ምግብ ወይም ደግሞ የለም። መጠጥ፣ ተወዳጁ መጠጥ ምንድን ነው? እኔ እንጃ። እኔ ሁሉም መጠጥ አለ እንግዲህ ውስኪ ይሆን፣ I don't know። ይሄ ነው እንግዲህ። ባለትዳር ነሽ? ባለትዳር ከሆንሽ ስንት ልጆች አሉሽ? ማብራሪያ። ይሄ ነገር እንዴት ነው? አለሙ sugar mommy ማጠባበሻ የሚል ፌስቡክ ላይ አይቼ ነበረ። እሱ ሰውዬ ነው ጥያቄውን ያወጣው። ባለትዳር? አዎ ባለትዳር ያለኝ አንድ ቆንጅዬ ልጅ አለችኝ። አንድ ልጅ ነው ያለኝ። የትምህርት፣ የጤና፣ የትራንስፖርት አገልግሎት በሀገሪቱ ምን ይመስላል? በጣም አሪፍ ነው። ካናዳ እንደምታውቁት በዓለም ላይ በትምህርት የተመረጠች ምርጥ የትምህርት system ያላት ሀገር ናት። የጤና እንደዛው ነፃ ሕክምና ያለባት ሀገር ናት። ትራንስፖርት እንደ ልብ ነው። ትራንስፖርት ምንም አይነት ትራንስፖርት even መኪና ራሱ እንደው በጣም ነው የሚገርመው። መኪና ኢትዮጵያ እዚህ አዲስ መኪና የሚገዛበትን ኢትዮጵያ እጥፍ ነው የሚገዛው አይቻለሁኝ። ዊኒፔግ Beach ይባላል። በዊኒፔግ ካናዳ summer ምን ይመስላል የሚለውን በተወሰነ መልኩ ለእናንተ ለማሳየት ቤተክርስቲያናችን ጋር ደርሰናል። ወረድ ብለን እስቲ ቃኘት እናድርገው አይደለም። የማርያም ቤተክርስቲያን ሲሆን በዊኒፔግ downtown Main Street ላይ የሚገኝ ነው። ያው ቤተክርስቲያናችንም እንደዚህ በባንዲራችን በሰው ሀገር ላይ እንደዚህ ሽብርቅ ብላ ናት ያለችው። በጣም ነው ደስ የሚለው ይሄንን ስትመለከቱ በሰው ሀገር ላይ። እኛ ሁልጊዜ ማንነታችሁን፣ ባህላችሁን፣ ምግባችሁን ዋጋ እንዳለው የምታውቁት የሰው ሀገር ስትመጡ ነው።
ሀገሬ ኑሪ፣ ሀገሬ ኑሪ ሆኛል
አመት በዓልን በምን መልኩ ነው የምታሳልፉት? ፏ ብለን ሰብሰብ ብለን ቡና ተፈልቶ ምንም የሚቀር ምግብ የለም፣ የሌለ የለም። እንደዛ ነው የምናሳልፈው። እና ለማንኛውም እኛ እድሉን አግኝተን ወይ የልጆች ትምህርት ቤት ይዞን ወይ ሳይሞላልን ወደ ኢትዮጵያ ያልመጣን ዲያስፖራዎች ልባችን ከእናንተ ጋር ነው። እዚህ ሆነን ሻንጣ በመሙላት ለሚመጡት ለሰራዊቶቻችን፣ ለሕዝባችን መድኃኒት በመላክ በመተባበር ላይ ነን።
እያበላሽ እያጠጣሽ ያሳደግሽ አለብን ውለታሽ እናት።